ትዝታ ዘአራዳ። በሀገራችን ብሔራዊ ምክክር ወይም ውይይት national dialogue ሊካሄድ ዝግጅት ተጀምሯል። አወያዮቹም ተመርጠው እየተሰናዱ ይገኛሉ። ሀገራዊ ምክክር ወይም ውይይትና ድርድር በጽንሰ ሐሳብ አጠቃቀም ላይ የቀረበ አስተያየት በሚል ርዕስ የምርምር ትኩረታቸውን በኢትዮጵያ የሰላምና አመጽ ባህል ላይ ያደረጉት የአዲስ አበባ ዩኒቨርሲቲ folklore anthropologist ዶክተር ባይለየኝ ጣሰው የላኩልንን ጽሑፍ ዛሬ በትዝታችን ይዘን ቀርበናል። ለዶክተር ባይለየኝ ጣሰው በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ሀገራዊ ምክክር ወይም ውይይትና ድርድር በጽንሰ ሐሳብ አጠቃቀም ላይ የቀረበ አስተያየት። ባይለየኝ ጣሰው ዶክተር፣ folklore anthropologist፣ የምርምር ትኩረት በኢትዮጵያ የሰላምና አመጽ ባህል፣ አዲስ አበባ ዩኒቨርሲቲ። ሀገራዊ ምክክር ወይም ውይይትና ድርድር በጽንሰ ሐሳብ አጠቃቀም ላይ የቀረበ አስተያየት። የብሔራዊ ውይይት national dialogue ጥያቄ ለግማሽ ምዕተ ዓመት ያህል መልስ እየጠየቀ ተወዝፎ የተቀመጠ ግን ደግሞ ብዙ ዋጋ ያስከፈለ ሀገራዊ የቤት ሥራ ሆኖ ይገኛል። መልሱ በዘገየ ቁጥር እንዴት አድርጎ የሀገራችንን ሕልውና ከአደጋ አፋፍ ላይ እንደጣለው ሲታስብና ይልቁንም ከተተኪው ትውልድ መጻኢ ዕድል አንጻር ሲታይ በእጅጉ ያባንናል። ኢትዮጵያ ባለፉት 50 ዓመታት ውስጥ ቢያንስ ሦስት የብሔራዊ ውይይት አጋጣሚዎች አመልጠዋታል። አንደኛው በ1966 ዓ.ም. ዘውዳዊ ሥርዓተ መንግሥት በወደቀበት ወይም ወታደራዊ መንግሥት ደርግ ወደ ሥልጣን በወጣበት ወቅት፣ ሁለተኛው ህወሓት ኢህአዴግ በ1983 ዓ.ም. በአሜሪካ አጋፋሪነት ያካሄደው አግላይነት የተሞላበት መሠረተ ጠባብ የሽግግር መንግሥት የተቋቋመበት ወቅት። በእርግጥ በሀገሪቱ የነበረውን ወታደራዊና ፖለቲካዊ ኃይል ሚዛን አሰላለፍ በአንደኛውና በሁለተኛው አጋጣሚዎች ከነበሩት ውስጣዊና ውጫዊ ነባራዊ እውነታዎች አንጻር ሲታይ የራሱ ትንተና ሊጠይቅ ቢችልም፣ ሦስተኛው ከ2008 እስከ 2010 ዓ.ም. በተቀጣጠለው ሕዝባዊ አመጽ ህወሓት ከሥልጣን የበላይነት የተወገደበትና ሕዝባዊ አመጹን ተከትሎ ከ2010 ዓ.ም ጀምሮ በዶክተር አብይ የተመራው የጥገና ለውጥ ወይም ሪፎርም የተከተለ የሽግግር መንግሥት የተቋቋመበት ወቅት ናቸው። አሁን የኢትዮጵያ ዲሞክራሲያዊ ፌዴራላዊ መንግሥት ሀገራዊ ምክክር ለማካሄድ መወሰኑን ይፋ አድርጓል። በጉጉት ሲጠበቅ ለቆየው ሀገራዊ ውይይት የጋራ መፍትሔ ለመፈለግ ሰፊ መሠረት ያለው አካታች ሀገራዊ ምክክር የማካሄድ ዓላማ፣ ተግባርና ኃላፊነት የሰጠው ገለልተኛ ኮሚሽን ማቋቋሙም ይበል ያዝልቅ ለውጤት ያብቃው የሚያሰኝ ፍኖተ ሐሳብ ነው። የሀገራዊ ምክክር ኮሚሽኑ በረቂቅ አዋጁ አንቀጽ 6 ስር የሚከተሉት መሠረታዊ ዓላማዎች ተሰጥተውታል። እነዚህም አንደኛ፣ በተለያዩ የህብረተሰብ ክፍሎች መካከል መሠረታዊ በሆኑ ሀገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች ወሳኝ ምክንያቶችንና ውይይት የሚደረግባቸውን ርዕሰ ጉዳዮች በመለየት ምክክር እንዲደረግባቸው ማመቻቸት። ሁለተኛ፣ የሚካሄዱት ሀገራዊ ምክክሮች አካታች፣ ብቃት ባለውና ገለልተኛ በሆነ አካል የሚመሩ፣ ያለመግባባት መንስኤዎችን በትክክል በሚዳስስ አጀንዳ የሚያተኩሩ፣ ግልጽ በሆነ የአሰራር ስርዓት የሚመሩና የምክክሮችን ውጤቶች ለማስፈጸም የሚችል ዕቅድ ያላቸው ሆነው ውጤታማ ሀገራዊ የምክክር ሂደት ተግባራዊ ማድረግ። ሦስተኛ፣ የሚካሄዱት ሀገራዊ ምክክሮች በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግሥትና በሕዝብ መካከል ያለውን ግንኙነት ለማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር በሚያስችል አግባብ ውይይቶቹ እንዲካሄዱ ስርዓት መዘርጋት። አራተኛ፣ ከምክክሮቹ የተገኙ የመፍትሔ ምክረ ሐሳቦች በሥራ ላይ እንዲውሉ ድጋፍ በማድረግ በዜጎች መካከል እንዲሁም በመንግሥትና በሕዝብ መካከል መተማመን የሰፈነበት ዲሞክራሲያዊ ስርዓት በሀገራዊ ደረጃ እንዲገነባ ማስቻል። አምስተኛ፣ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን በውይይት ለመፍታት የሚያስችል የፖለቲካ ባህልና ዲሞክራሲያዊ ስርዓት ግንባታ ምቹ መደላድል መፍጠር። ስድስተኛ፣ ወቅታዊ ችግሮች ዘላቂ በሆነ መንገድ ተፈተው አስተማማኝ ሰላም የሚረጋገጥበትን የፖለቲካና የማኅበራዊ መደላድል ማመቻቸትና ሰባተኛ፣ ለሀገራዊ መግባባትና ጠንካራ ቅቡልነት ያለው አገረ መንግሥት ለመገንባት ጽኑ መሠረት መጣል የሚሉ ናቸው። ምንም እንኳን አንዳንዶቹ ተደጋጋሚነት ቢያሳዩም ከላይ ከተጠቀሱት ዓላማዎች የመነጩ 17 ዝርዝር ተግባራት ለኮሚሽኑ ተሰጥተውታል። የሀገራዊ ምክክሩ ዓላማ በአጥጋቢ ውጤት እንዲጠናቀቅ የተለያዩ ማኅበረሰቦችን ክፍሎች ሱታፌ የሚጠይቅና ሊበረታታ የሚገባው ሀገራዊ ጉዳይ ነው። በመሆኑም የውሳኔ ሐሳቡ ከተገለጸበት ጊዜ ጀምሮ የተለያዩ ማኅበራዊ ክፍሎችን ስሜት በእጅጉ በመሳብ የወቅቱ አነጋጋሪ ርዕሰ ጉዳይ ሆኖ ሰንብቷል። የተለያዩ የዓለም አቀፍ የዜና አውታሮችን ጨምሮ በተለይም የአገር ውስጥ ሚዲያዎች ትኩረት ሰጥተው እየዘገቡት ይገኛሉ። ታዋቂ የፖለቲካ ሰዎችና ምሁራንም እንደዚሁ በመገናኛ ብዙሃን መድረኮች አስተያየቶች፣ ማብራሪያዎች፣ ቃለመጠይቆችና ውይይቶች እየሰጡበት ይገኛል። የአስተያየቶቹና የትንተናዎቹ ተጠናክሮ መቀጠል ስለ ብሔራዊ ምክክር ወይም ውይይት ምንነት፣ አስፈላጊነት፣ እንዴትነትና ስኬታማነት ላይ በቂ ግንዛቤ በመፍጠር መሠረተ ሰፊ ተሳትፎን ለማጠናከር የሚኖረው አስተዋጽኦ ከፍተኛ ያደርገዋል። ዋናው ችግር ግን በርካታ አስተያየት ሰጪዎች፣ የፖለቲካ ሰዎችና ምሁራን እና የዜና ዘጋቢዎች ብሔራዊ ውይይት የሚለውን ሰፊ ጽንሰ ሐሳብ በውስጡ በሚያቅፋቸው ማለትም የፍቺ አቻነት በማይኖራቸው እንዲያውም ብሔራዊ ውይይት እንደ ቴክኒክ ወይም እንደ ስልት ሊጠቀምባቸው በሚችሉ ተዛማጅ ቃላት፣ ለምሳሌ አንዳንዶቹ ብሔራዊ ውይይትን ድርድር፣ በርከት ያሉ አስተያየት ሰጪዎች ደግሞ እርቀ ሰላም፣ አንዳንዴም ብሔራዊ እርቅ ወዘተ በሚሉ ቃላት በመተካት ወይም በማደበላለቅ ሲገልጹት ይደመጣል። ይህ አዳማጩን ለብዥታ ከመዳረግ ያለፈ ፋይዳ አይኖረውም ማለት ብቻ ሳይሆን አሳሳቢነቱ ቀላል አይሆንም። እንዲህ ባሉ ቁልፍ ቃላት ላይ ግልጽነት መፍጠር ሳይቻል በመላ አገሪቱ በየደረጃው ለሚደረጉ ሀገራዊ ውይይቶች የሚኖረውን አሉታዊ ተጽዕኖ ከወዲሁ መገመት አያቅትም። ከዚሁ ጋር በተያያዘም መንግሥት ሀገራዊ ምክክር ኮሚሽኑን ለማቋቋም ባወጣው ረቂቅ አዋጅ በተለይም የነገሮች ሁሉ ማጠንጠኛ ለሆነው ሀገራዊ ምክክር ወይም ውይይት ለሚለው ሐረግ አውዳዊ ብያኔ ሳይሰጠው ማለፉ የሚያስከትለው አሉታዊ ተጽዕኖ እንደሚኖር መገመት አያዳግትም። ትክክለኛ ግንዛቤ መፍጠር የሚጀምረው ከጽንሰ ሐሳብ ግልጽነት ነው። የዚህ አጭር ጽሑፍ ዓላማም ጽንሰ ሐሳቦቹ በተለይም በአካዳሚው ዓለም በሚሰጣቸው እሳቤና ተግባራዊ ብያኔ አንጻር ያላቸውን የአጠቃቀም ልዩነትና እንደ ሀገራዊ ውይይቱ ባህሪ በመካከላቸው ሊኖር በሚችለው የተደጋጋፊነት ወይም መስተጋብር ላይ በማተኮር ለተደራሲያን አስተያየት መስጠት ሲሆን፣ ለመማማርና ለመተራረም እናም ትክክለኛ ግንዛቤ ለመፍጠርም ሆነ ተሳትፎን ከፍ ለማድረግ ይረዳል ከሚል እምነት የቀረበ ነው። ስለዚህ ቅድሚያ ብሔራዊ ውይይት የሚለውን ሰፊ ጽንሰ ሐሳብ ብያኔ በመግለጽ ከሌሎች ለምሳሌ ድርድር እና ሽምግልና ከሚሉ ተዛማጅ እሳቤዎች ጋር ያለው ልዩነትና መስተጋብር ምን እንደሚመስል ለማብራራት እሞክራለሁ ይላሉ ዶክተር ባለየኝ ጣሰው። ብሔራዊ ውይይት፣ national dialogue። መጀመሪያ dialogue የሚለውን የግሪክ ቃል ጥሬ ትርጉም እንመልከት። በመዛግብተ ቃላት ፍቺ መሠረት dialogue ሲባል በሰዎች ወይም በቡድኖች እንዲሁም በገጸ ባህሪያት በተዋንያን መካከል ውይይት፣ ሐሳብ ለሐሳብ መለዋወጥ፣ ልውውጥ፣ የቃል ምልልስ፣ ተግባቦት የሚለውን ስሜት ይሰጣል። ቃሉ በተለይም በፍልስፍና፣ በሥነ ጽሑፍ፣ በሥነ መለኮት መስኮች የረጅም ዘመናት ታሪክ አለው። በኋላም እንደዚሁ በሥነ መንግሥት፣ በግጭት አፈታትና በሰላም ግንባታ የእውቀት መስኮች ሰፊ ቦታ ይዞ ይገኛል። በእነዚህ መስኮች dialogue የሚለው ቃል ውይይት የሚለውን እንደ አቻ ትርጉም አድርገው ቢጠቀሙበትም እንደ ሀገሩ ነባራዊ ሁኔታ ወይም እንደ አዘጋጆቹ ምርጫ የተለያዩ ግን ተዛማጅነት ያላቸው ስያሜዎች እየተሰጠው በተግባር ሲውል ይታያል። ለምሳሌ በብዙ ምክንያት ይመጥነዋል ማለት ባይቻልም በእኛም ዘንድ ሀገራዊ ምክክር የሚል ስያሜ ተሰጥቶታል። ይሁንና ሀገራዊ ምክክር ለሚለው ስያሜ የአዋጁን መንፈስ የሚገልጽ ተስማሚነት ያለው አውድ ተኮር ተግባራዊ ብያኔ ሳይሰጠው መታለፉ ብዥታ በመፍጠር በተለይም በኮሚሽኑ የሥራ ሂደት ላይ የራሱ ተጽዕኖ የሚያስከትል ድክመት ሆኖ ይታያል። በእርግጥ ቃሉ በጽንሰ ሐሳብ ደረጃ እስካሁን በሁሉም መስኮች የተሰማሩ ምሁራንን የሚያስማማ ቁርጥ ያለ ወይም ያለቀለት የቲዮሪ ብያኔ ተሰጥቶት አይገኝም። ይህ የሆነበት ዋነኛ ምክንያትም ጽንሰ ሐሳቡ በየአገሮቹ ባህላዊ፣ ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ አውዶች ውስጥ የሚወሰን በመሆኑ ነው። ይሁን እንጂ በዚህ አጭር ጽሑፍ ሁሉንም ለማካተት ባይቻልም እንኳን በግጭት ጥናት መስክ የተሰማሩ ምሁራንና የምርምር ተቋማት ባቀረቧቸው አያሌ ጥናቶች ለጽንሰ ሐሳቦቹ ተመሳሳይ ተግባራዊ ብያኔዎችን ሰጥተዋል። በመካከላቸው ያሉ ልዩነቶችንም አመልክተዋል። ለምሳሌ ከእነዚህ የጥናት ውጤቶች መካከል በርጎፍ ዓለም አቀፍ ፋውንዴሽን ወደ 40 የሚሆኑ አገሮችን ልምዶች መሠረት በማድረግ ብሔራዊ ዲያሎግ ለተጠቃሚዎች መመሪያ መጽሐፍ በሚል ርዕስ ባሳተመው እጅግ ጠቃሚ ሥራ ውስጥ ብሔራዊ ውይይት፣ ድርድርና ሽምግልና ለሚሉ ጽንሰ ሐሳቦች ተግባራዊ ብያኔ በመስጠት በመካከላቸው ያለው ልዩነትና ተደጋጋፊነት በሚከተለው ሁኔታ አስፍሮታል። ይኸውም ብሔራዊ ውይይት ብሔራዊ ባለቤትነት ያለው ጥልቅ ስር የሰደደ የፖለቲካ ቀውስ በተከሰተ ጊዜ ወይም የድኅረ ጦርነት ሁኔታ በተፈጠረ ወቅት ወይም ጠቃሚ አንድምታ ባለው ስር ነቀል የፖለቲካ ሽግግር ዘመን የግጭቱን ተሳታፊ ፓርቲዎች ጨምሮ በተለያዩ በርካታ ብሔራዊ ባለድርሻዎች መካከል ከስምምነት ላይ ለመድረስ ዓላማ በማድረግ የሚካሄድ ሰፊ መሠረት ያለው አካታች የፖለቲካ ሂደት ነው። አብዛኛውን ጊዜ ብሔራዊ ውይይት በብሔራዊ ደረጃ የሚዘጋጅና በሊቀመንበርነት የሚመራ ሆኖ የውጭ ተሳታፊዎች ድጋፍ በመስጠት ላይ የሚያተኩሩበት ሂደት ነው በሚል የሰጠው ተግባራዊ ብያኔ ነው። ድርድር negotiation። ድርድር መንግስታትና ወይም ሌሎች የድርድሩ ተዋንያን ባላቸው ፍላጎት ዙሪያ በማተኮር ወይንም የውዝግቡ መንስኤ በሆነው የግጭት አውድ ውስጥ ከስምምነት ላይ የመድረስ ወይም ለመጪው ጊዜ የጋራ አቅጣጫ ለመያዝ በማለም ሐሳባቸውን በቀጥታ ያለ ሦስተኛ ወገን ለመለዋወጥ የሚሳተፉበት ሂደት ነው በሚል መንፈስ ምሁራን ብያኔ ይሰጡታል። ድርድር በሁለት ወገኖች መካከል ከስምምነት ላይ ለመድረስ የሚያስችል ጥበብ ወይም ዘዴ ነው። የድርድር ሂደት በቀጥታ የሚመለከተው ዋና ዋና የግጭቱን ተጠያቂ ፓርቲዎች ነው። ድርድር በተለያዩ የህብረተሰብ እርከን ወይም ደረጃ ላይ በሚገኙ ሰዎች ወይም ክፍሎች፣ ለምሳሌ በማኅበራዊ ቡድኖች፣ በጎሳዎች፣ በፖለቲካ ፓርቲዎችና በመንግሥት ኃይሎች ወዘተ መካከል ሊካሄድ ይችላል። በድርድር ሂደት ታዛቢ ሊኖር ይችላል። ከዚህ ውጪ የሽምግልና ሚና የሚኖረው ሦስተኛ ጣልቃ ገብ አካል አይኖርም። ከዚህ አንጻር ሲታይ ድርድር የሚለው ቃል ውይይት ወይም dialogue የሚለውን ሰፊና አካታች ጽንሰ ሐሳብ ተክቶ ሊያገለግል እንደማይችል መረዳት ይቻላል ማለት ነው። ይሁንና አንዳንዴ የድርድር ሂደት እንደ ነገሩ ክብደትና ቅለት የሦስተኛ ወገንን ውሳኔን የሚጠቀምበት ሁኔታ ይኖራል። አንዱ arbitration ነው። Arbitration የሚባለው ሁለቱ ተደራዳሪ ፓርቲዎች ሦስተኛ ገለልተኛ ወገን ችግሩን አዳምጦና መዝኖ በሚወስነው ፍርድ ለመስማማት የውዴታ ቃል ገብተው የሚስማሙበት የግጭት መፍቻ ዘዴ ነው። በመሆኑም በ arbitration ስር ሁለቱ ፓርቲዎች ለሦስተኛ ገለልተኛ ወገን ውሳኔ ተገዥነት ቁርጠኛ ሆነው መገኘት አለባቸው። በአንጻሩ ድርድሩ ሽምግልናን በሦስተኛ ወገን ከተጠቀመ ከተደራዳሪዎቹ አንዱ ተስማሚ መስሎ ካላገኘው ሽማግሌ የሰጠውን የመፍትሔ ሐሳብ የመቀበል ግዴታ የለበትም። ወይም የሽማግሌው ሐሳብ መፍትሔነት በተደራዳሪ ፓርቲዎች ፈቃደኝነት የሚወሰን ይሆናል። በአጠቃላይ ቶማስ ዌበር የግጭት መፍትሔና የጋንዲ ሥነ ምግባር በሚለው ሥራው እንዳስቀመጠው ድርድር ለሁለት ተቀናቃኝ ፓርቲዎች አጥጋቢ ተስማሚነት ያለው ውጤት ፍለጋ ዘዴ ነው። ከሽምግልና የግጭት አፈታት ዘዴ የተለየ የሚያደርገውም ውዝግቡ መፍትሔ የሚያገኘው በሁለቱ ወገኖች ብቻ የመሆኑ ጉዳይ ማለትም ሁለቱ ፓርቲዎች በራሳቸው ውሳኔ ሰጭነት እልባት ማግኘቱ ነው ሲል ገልጾታል። ሽምግልና mediation። ሽምግልና በሁለት ወይም ከዚህ በላይ በሆኑ ፓርቲዎች መካከል የተፈጠረ ግጭትን ሚዛናዊ በሆነ መንገድ ለማስወገድ በመምራትና በመርዳት መፍትሔ ለመፈለግ የሚረዳ፣ በሁለቱም ወገኖች ተቀባይነት ያለው የጋራ ስምምነት ለመፍጠር የሚከናወን ሂደት ነው። ይህም ዋና የግጭቱ ባለቤት የሆኑ ፓርቲዎችንና በተለያዩ ስልቶች የሌሎች ባለድርሻዎችን አመለካከት ወይም ፍላጎት ወደ ስምምነት ሂደቱ ለማምጣት ዋስትና መስጠት የሚያስችል ዘዴ ነው። ሽምግልና በተለያዩ የማኅበረሰቡ ደረጃዎች በተለያዩ ቅርጾች ሊከናወን ይችላል። ሂደቱ ንቁ የሸምጋይነት ሚና የሚኖረውን ሦስተኛ ወገን ይጨምራል። ሚናውም ሁልጊዜ ከአድሎ የራቀ መርህ ዋነኛ መመሪያ በማድረግ የሚከናወን ሲሆን የሚኖረው የተሳትፎ ደረጃም በሥራ ላይ በሚውለው የሽምግልና ዘዴ የተወሰነ ይሆናል። ከልምድ እንደተገኘው በተግባር ደረጃ ማንኛውም ዘላቂ መፍትሔ እነዚህን ዘዴዎችና ሂደቶች እንደ አስፈላጊነቱ አማክሎ መጠቀምን ሊጠይቅ ይችላል። ምንጊዜም አንዱ ዘዴ ለሌላው ዘዴ አመቺ ሁኔታ መፍጠር መቻሉ የታወቀ ነውና። በመሆኑም ብሔራዊ ውይይት እንደ ነገሩ ባህሪ የድርድር ወይም የሽምግልና ሂደት ከመካሄዱ በፊት ወይም ከተካሄደ በኋላ በቀርም ከሽምግልና ሂደት በተጓዳኝ ሊከናወን ይችላል። እንዲህ ያለው ተጓዳኝ የውይይት ሂደት የሽምግልናው ሥራ በመካሄድ ላይ ሳለ ከህብረተሰቡ ክፍሎች ጋር ምክክር ለማድረግ፣ በውይይቱ የዝግጅት ክፍለ ጊዜ ዝቅተኛ የመተማመን ሁኔታን ለመቀየር፣ ዘዴዎችን ለማሻሻል እንዲሁም በውይይቱ ሂደት በዋና ባለድርሻዎች መካከል እጅግ ጠቃሚ የውሳኔ ሐሳቦችን ለማስተላለፍ መሰናክል ሲፈጠር አስፈላጊ ድርድሮችን ለማድረግ ወዘተ መልካም ዕድል ይፈጥራል። በመሆኑም በአጠቃላይ በአንድ በተወሰነ ሀገራዊ አውድ ውስጥ የሚካሄድ ብሔራዊ ውይይት ዘዴዎችን እንደ ሁኔታው አደጋግፎ መጠቀም በራሱ ጥበብ መሆኑን መገንዘብ ይገባል ማለት ነው። ብሔራዊ ውይይት ዝም ብሎ አይካሄድም። የሚዘጋጅበትና እንዲካሄድ አስፈላጊ የሚሆንበት ወቅትና ምክንያቶች አሉት። ለምሳሌ የአጠቃላዩን ህብረተሰብ ሕይወት የሚያመሰቃቅል ብሔራዊ ቀውስ፣ አመፃዊ ግጭቶችን በማስቆም ውጥረቶችን ለማርገብ፣ ከእርስ በርስ ጦርነት ለመውጣት፣ ከፖለቲካዊ ስምምነት ላይ ለመድረስና በተገቢው መንገድ የመምራት ተግባር ለማሳካት፣ የወደፊቱን ሀገራዊ የእድገት ፈለግ ለመቀየስና ተፈጻሚ ለማድረግ፣ ከፖለቲካ ሽግግር በኋላ የአሮጌ ስርዓት ተቋማትን ሕጋዊ ሰውነት በመሻር እገዳ በሚደረግበት፣ በምትኩ አዳዲስ የዲሞክራሲ ተቋማትን ለማዋቀርና በመንግሥትና በዜጎች መሃል ማኅበራዊ ኮንትራት ለመደራደር፣ አዲስ የፖለቲካ የኢኮኖሚና የማኅበራዊ ስርዓት ባለቤትነትን ለመፍጠር ሰፊ መሠረት ያለው አካታች ሜካኒዝም መዘርጋት ወዘተ አስፈላጊ ሆኖ በሚገኝበት ወቅት የሚዘጋጅ ሰፊ ተግባር ነው። ከዚህ ላይ ብሔራዊ ውይይት የሚያስፈልገው እነዚህን በመሳሰሉ ሁኔታዎችና ምክንያቶች ነው ካልን፣ በኢትዮጵያ ብሔራዊ ውይይት ለማዘጋጀትና ለማካሄድ አስፈላጊ ያደረጉት ነባራዊ የፖለቲካ እውነታዎችና ምክንያቶች ምንድናቸው የሚለውን ቁልፍ ጥያቄ ከዚሁ ጋር አያይዞ መረዳት በርካታ ጠቀሜታዎች አሉት። ሀገራዊ ውይይት ለማካሄድ የሚያስፈልገው የጊዜ ምርጫ ትክክለኛነት ለሂደቱ ውጤታማነት ወይም ክሽፈት ወሳኝ ሚና ይጫወታል። በአጠቃላይ በተለይም ህወሓት መራሹ ኢህአዴግ በሥልጣን ላይ በቆየባቸው 27 ዓመታት ውስጥ በአንድነትና በልዩነት መካከል ሚዛን የሳተ፣ በብሔረሰብ የፖለቲካ ርዕዮተ ዓለም የተመሠረተ ፌዴራላዊ የፖለቲካ ሥርዓት በሀገሪቱ ሕዝቦች መካከል ለዘመናት በመቻቻል፣ በመረዳዳት፣ በአብሮነትና በመተሳሰብ የገነቧቸውን የመከባበር፣ የአንድነትና የሰላም የጋራ ባህላዊ እሴቶችን በመሸርሸር የሀገሪቱን ሕልውና ውጥንቅጥ ውስጥ የከተተባቸው እኩይ እርምጃዎች ገጸ ብዙ ናቸው። ንጹሐን ዜጎች በየማዕዘኑ በማንነታቸው፣ በቋንቋቸው፣ በእምነታቸው፣ በብሔረሰብ አመጣጥ ወዘተ ምክንያት በግፍ አልቀዋል።
እያለቁም ነው። ሀብት ንብረታቸው ተዘርፈዋል። ለዘመናት ከኖሩባቸውና ከተዋለዱባቸው ቀዬዎች ተፈናቅለዋል። ችግሩ አላቆመም። አሁንም እየተፈናቀሉ፣ እየተሰደዱ፣ በረሃብና በበሽታ እየወደቁ ነው። በዚህ ሁኔታ የዜጎች እልቂት ተራ ዘወትራዊ ክስተት ተደርጎ በሚታይበት ደረጃና ወቅት ላይ እንገኛለን። ይህ ሁሉ የተከሰተው ለዘመናት አብረው በኖሩት የአገሪቱ ሕዝቦች ምክንያት አይደለም። የችግሩ ሁሉ ምንጭ የፖለቲከኞች ነሲብነት ነው። የፖለቲካ ኤሊቶች ለዓመታት ከረጩት የጎሳ ፖለቲካ መርዝና አንዱ ከሌላው ለመማማር ፈቃደኛ ካለመሆን የመነጨ ነው። አባቶች ሲከር ይበጠሳል እንደሚሉት ተበጣሰን ከማረፋችን በፊት በተቻለ መጠን አካታች ሀገራዊ ውይይት ለማካሄድ ወቅቱ አሁን ነው ይላሉ ዶክተር ባይለየኝ ጣሰው። የዶክተር ባይለየኝ ጣሰው ጽሑፍ አላለቀም። ሳምንት ቀሪውን ክፍል ይዘን እንመለሳለን።